በጾም ወቅት የተቅዋ አስፈላጊነት። ጾም የአላህን ውዴታ በመሻትና ምንዳውንም በመከጀል ከምግብና መጠጥ እንዲሁም ጸያፍ ከሆኑ ምግባራት ራስን ማቀብ ማለት ነው። ጾም ትክክለኛ በሆነና ተቀባይነት ባለው ሥነ ምግባር እስከተመራ ድረስ የጿሚውን ሁለንተናዊ ባህሪ የመግራት፣ ነፍሱን የማርቀቅና ወደ አላህ ይበልጥ የማስጠጋት ሚና አለው። በጾም ውስጥ ሌላ የምናገኘው ጥቅም በቀን ውስጥ ሲርበን ወይም ሲጠማን ኩርማን ዳቦና አንድ ብርጭቆ ውሃ ምን ያህል ትልቅ ግምት የምንሰጠውና የምንናፍቀው እንዲሆን ያደርገናል። ይህም የሰው ልጅን ደካማነት ባከማቸው ሀብትም ሆነ በአካሉ ሊመካ የማይገባው መሆኑን ያሳያል። ያችን ቁራሽ ዳቦ በሌላ ጊዜ ለማግኘትና ከረሃብ ለመዳን ሌላ ምርጫ ሁሉ ዝግ ቢሆንበት ያለውን ሀብት ሁሉ ሰጥቶ ከመግዛት ውጭ ነፍሱን ለማትረፍ ምን ሊያደርግ ይችላል? ስለዚህ ጾም የሰውን ልጅ ልኩን እንዲያውቅና በዚህች ዓለም ላይ ሲኖር ያለ ፈጣሪው መልካም ፈቃድ አንዳች ነገር ሊከውን የማይችል ገልቱ መሆኑን እንዲገነዘብ ያደርገዋል። እንግዲህ ጾም ተቅዋ ከታከለበት ሙሉ ተቀባይነት የሚያገኝ ሲሆን፣ በአልባጩ ከሆነ ደግሞ ዝም ብሎ መራብና መጠማት ብቻ ይሆናል ማለት ነው። የዓለማቱ ጌታ አላህ በጥበቡ በታጨቀው መጽሐፉ እንዲህ ብሏል። እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደ ተጻፈ በእናንተም ላይ ተጻፈ፣ ተደነገገ፣ ልትጠነቀቁ ይከጀላልና። አልበቀራ 183። የሰው ልጅ ዕድሜ ልኩን የሰበሰበውን ሀብት ሌላው ቀርቶ ይህችን ዓለም እንኳ ቢሰጥና ከረሃቡ ወይም ከጥሙ ቢገላገል እንደሚመርጥ ቀጣዩ ምሳሌ ጥሩ ማሳያ ሊሆን ይችላል። ታዋቂው የአቢሲኒዎች ኸሊፋ ሃሩን አልረሺድ በዘመኑ እጅግ ጥበበኛና ታማኝ የነበረ ኢብን አልሰማክ የተባለ አማካሪ ነበረው። በአንድ ወቅት አብረው ተቀምጠው ሲጨዋወቱ ሃሩን አልረሺድ በብርጭቆ የተሞላ ውሃ መያዙን ያስተዋለው ኢብን አልሰማክ እንዲህ አለው። እናንተ የምዕመናን አዛዥ ሆይ፣ በጣም የተጠማህ ሆነህ እያለህ ይህን በእጅህ የያዝከውን ውሃ እንዳትጠጣ ብትከለከል ኖሮ አሁን የያዝከውን ግዛት በአንድ ብርጭቆ ውሃ ብትለውጠው አትፈቅድምን? በጠቢቡ ንግግርና ጥያቄ የተደነቀው ኸሊፋ በእርግጥ በጣም ከተጠማሁና ምርጫ ከሌለኝ ግዛቴን በሙሉ በአንድ ብርጭቆ ውሃ መለወጤ የሚቀር አይመስለኝም አለው። ጥበበኛው ኢብን አልሰማክም የኸሊፋውን መልስ ካዳመጠ በኋላ እንዲህ አለው። መልካም፣ ግዛት ማለት እንግዲህ እንደምታየው የማይረባና ከአንዲት ብርጭቆ ውሃ የማይሻል ነገር መሆኑን አስተውል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለረመዳን አላህ ያድርሰን።